ልጃገረዶች የሚያደርጉት ዝግጅት ልብስ ይገዛላቸዋል በወላጆች፣ ኩል ይገዛላቸዋል። የተለያየ ጌጣጌጦች በአንገት ላይ የሚያደርጉት።
ጋሜ፣ ቁንጮ፣ ሳዱላ፣ ድርብ የተባሉ ስሪቶችን ሴቶች በዚህ ጊዜ ይሰራሉ። እንሶስላ ተቀብተው፣ አደስ፣ ሽቶ ተነስንሰው፣ አልቦ አድርገው በማርዳና በመስቀል አጊጠው የሚወጡበት ነው። በትግራይ አሸንዳ ተብሎ ይከበራል። በተለይ በአክሱም አካባቢ ደግሞ አይኒዋሪ ይባላል። በአዲግራት ደግሞ ማሪያ ይባላል። ራያ ቆቦ ደግሞ ሶለል ተብሎ ይከበራል ማለት ነው። በሰቆጣ ዋግኽምራ ሻደይ ይባላል። በላስታ ደግሞ አሸንድዬ ተብሎ ይጠራል ማለት ነው። አሸንዳ በ1962 ዓመተ ምህረት በደስታ ተክለወልድ ታተመው መዝገበ ቃላት አሸንዳ የሚለውን ነገር ሲገልጽ ሳር፣ ገሳ፣ ለምለም ቅጠል ልጃገረዶች የሚያደርጉት ብሎ ነው የሚገልጸው። በዋግኽምራ በህምጠኛ ቋንቋ ሻደይ ማለት ለምለም አረንጓዴ ሳር ማለት ለምለም ማለት ነው።
እንደየአካባቢው
እንደየአካባቢው እንደየልምዱ ስያሜው ይለያይ እንጂ አብዛኛውን የሚወክለው ከልምላሜ ከእሳት ከቅጠል ጋር የተገናኘ ነው።
አብዛኛውን ጋር የተገናኘ ነው።
አሸንዳ የሚጀምሩት ከቤተ ክርስቲያን ነው። አመጣጡም በሃይማኖታዊ ይዘት ያለው ሆኖ ከዛ ወደ ባህላዊነት እየሄደ የመጣ ነው። ማለት እነዚህ ልጃገረዶች ቤተ ክርስቲያን ሲሄዱ ቤተ ክርስቲያኑን እየዞሩ ያሞግሳሉ። እንኳን ሰላም አደረሰን ለዚህኛው ዓመት ለአሸንዳ እንኳን አበቃን እያሉ ይዞራሉ።
ከዚህ በኋላ ከትልቋ ቤተ ክርስቲያን ወጥተው ተባርከው ጸሎት ተደርጎላቸው ወደ መንደር ይወጣሉ።
እንደዛ እያሉ መንገድ ላይ ከዛ ይወጣሉ። እንደዛ እያሉ መንገድ ላይ ያገኙት ወንዶች ይከቧቸዋል፣
ያሞግሷቸዋል፣
ይጨፍራሉ፣ ያሞግሷቸዋል። ካሞገሷቸው በኋላ ብር ይሰጧቸዋል። ብር ከሌላቸውም መርቀው ይተዋቸዋል። እና እንደዛ እያሉ 3 ቀን 4 ቀን ያሳልፋል። ይህንን ጨዋታ የሚጀምሩት በ16 ነው። በ16 ይጀምራሉ፣ እስከ 20 ይቆያሉ። የአክሱም አካባቢ ደግሞ 23 እና 24፣ ሌላ በሽሬ አካባቢ ያው በ16 ነው። በነሐሴ ሐዋርያትን ሱባኤ ገብተው እንድትታይ በሃይማኖታዊ እንድትታይ ደረግ ደናግል ሴቶች ነው ከበዋት የታዩት ማለት ነው። ከበዋት እንደዚህ ሲያዩ ህፃናቶቹ ማየት ስለማይችሉ እዚህ ላይ ተሰቅለው ነው ያዩዋት ነው የሚባለው። በዛ የተነሳ ህፃናቶቹ እንኮይ ብለው እንክድሪ፣ እንክ መስቀል፣ እንኪ ማርዳ እያሉ ይዘፍናሉ። ይሄ የአሸንዳ ቅጠል እዚህ ላይ የሚያደርጉትን ወርቀ ዘቦ፣ ደናግሎቹ ወርቀ ዘቦ ታጥቀው ነበረ እመቤታችን ከበዋት የነበሩና የእሱ ምትክ ነው ይሄ ቅጠሉን ልክ ተረቦ የሚያደርጉት ያለ ለዛ ማሳያ ነው።
በዚህ መሰረት በዚህ መሰረት ዝም ብሎ ታሪካዊ ዳራ አለው።
ዳር አለው። እንደ ውሃ ፈሳሽ እንደ እንግዳ ደራሽ
ዝም ብሎ እንደ ውሃ ፈሳሽ እንደ እንግዳ ደራሽ
እንደ ማለዳ ዝም ብሎ የበቀለ አይደለም።
እንደ ማለዳ እንጉዳይ ዝም ብሎ የበቀለ አይደለም።
ክብረ በዓል
እያንዳንዱ ክብረ በዓል
ሃይማኖታዊ መሰረት ወይም ባህላዊ መሰረት
ሃይማኖታዊ መሰረት ይኖረዋል፣ ባህላዊ መሰረት ይኖረዋል።
ሁሉም
ነገር ግን ሁሉም እነዚህ የሚከበሩት ተፈጥሮን መሰረት በማድረግ ባህላዊ እሴቱን በጠበቀ መልኩ ነው።
በማድረግ
ወደ ሃይማኖታዊ መሰረቱ
አካባቢ የሚሆኑ
ዳራው ስንመለስ ወደ አምስት አካባቢ የሚሆኑ ታሪካዊ መነሻዎች ይቀርባሉ። የመጀመሪያው ከአዳምና ከሔዋን ጋር የተያያዘ ነው።
የተባለውን ፍሬ በልቶ
አዳም አትብላ የተባለውን ፍሬ በልቶ
እና እርቃናቸውን ሆነዋል።
ተሸሽጎ ነበር እና እርቃናቸውን ሆነዋል።
ሁለቱ ጸጋቸው ሲገፈፍ እርቃናቸው መሆናቸው ታውቋቸዋል። እና በዛን ጊዜ ቅጠል አድርገዋል።
ጸጋቸው ሲገፈፍ እርቃናቸው መሆናቸው ታውቋቸዋል። እና በዛን ጊዜ ቅጠል አድርገዋል የሚለውን ለማዘከር ይህንን
ሳር ያደርጉታል።
ለምለም ቀጤማ ሳር ያደርጉታል።
ሙሴ ነው። ሙሴ
ሁለተኛ ሙሴ ነው።
እስራኤላውያን በግብጽ በነበሩበት ጊዜ
ሙሴ እስራኤላውያን በግብጽ በነበሩበት ጊዜ
የእስራኤላውያን ወንድ ልጅ
በዚያን ጊዜ ወንድ ልጅ የእስራኤላውያን ወንድ ልጅ በተወለደበት ቅጽበት ይገደላል።
ቅጽበት ስለዚህ የሙሴ ምንድን ነው ባህር ውስጥ ባህሩ እንዳያሰምጠው
ስለዚህ የሙሴ እናት ምንድን ነው ያደረገች? ባህር ውስጥ ባህሩ እንዳያሰምጠው
የባህሩ ላይ የሚበቅለው አሁን አሸንዳ የምንለው
የባህሩ ላይ የሚበቅለው ይሄ አሁን አሸንዳ የምንለው ይሄ ለምለም ቀጤማ ላይ ነው ያስቀመጠች።
አሸንዳ ፍሰስ በይ በቀሚሴ
ለዚህ ነው አሸንዳ አሸንድዬ ሙሴ ፍሰስ በይ በቀሚሴ የሚባለው።
አሸንዳ አሸንድዬ ሙሴ በቀሚስ ሙሉ ይፈሳል
አሸንዳ አሸንድዬ ሙሴ ፍሰስ በይ በቀሚሴ በቀሚስ ሙሉ ይፈሳል አይደል?
ቤት ለቤት ከመሄዳቸው በፊት ሶስት ወይ አራት ሴቶች ይመርጣሉ። ቤት ለቤት ከመሄዳቸው በፊት ሶስት ወይ አራት ሴቶች ይመርጣሉ። አንዷ ገንዘብ ያዥ፣ አንዷ ጸጥታ ታስከብራለች፣ አንዷ ደግሞ በቃ የአለባበሱ የምኑ ትቆጣጠራለች። የተለያየ ምርጫ ያደርጋሉ። በአንድ በኩልም የሴቶች ነጻነት እንዳለ ይታወቃል። እዚህ ላይ ማንም አይከለክላትም። የአሸንዳ ልጅ የሆነች አባትም እናትም ወንድም ለምን ወጣች ለምን ገባች፣ ጠዋት ወጥተው ማታ ነው የሚገቡት።
ይህ በዓል የልጃገረዶች በዓል ይህ በዓል የሴቶች የነጻነት በዓል ነው እና የልጃገረዶች የሴቶች በዓል ስንል የነጻነት በዓል ነው።
በዓል ስንል
የተለያዩ የራሱ የሆነ ስጦታዎች አሉት። ለምሳሌ ባህልን ከማወቅ አንጻር ሴቶች ነጻነታቸውን የሚያውጁበት ቀን ነው። የዛን ቀን ቤተሰብም እንደፈለግ ራስህን ጠብቀህ እንድታከብር የሚያበረታታበት ስለሆነ ዲሞክራሲንም የምትማርበት ነው አሸንዳ በዓል።
አልተበለተም፣ አልተተነተነም እንጂ እችኛዋን ብቻ ሰበዝ ይዘህ
ግዙፍ ነው። አልተጠናም፣ አልተበለተም፣ አልተተነተነም እንጂ እችኛዋን ብቻ ሰበዝ ይዘህ አንድ article አይደለም 90 article ትጽፍበታለህ።
አሁን ደግሞ ይሄ የአደባባይ በዓልነቱ ተጠናክሮ በደንብ ሊቀጥል ይገባል።
መጀመሪያም የአደባባይ በዓል ነው። አሁን ደግሞ ይሄ የአደባባይ በዓልነቱ ተጠናክሮ በደንብ ተጠናክሮ ሊቀጥል ይገባል።
ምክንያቱም ለሀገር የሚያበረክተው አስተዋጽኦ እንዲሁ በዋጋ
ምክንያቱም ለሀገር የሚያበረክተው አስተዋጽኦ እንዲሁ በዋጋ የምትመነዝረውና የምትመስለው አይደለም።
የምትመስለው እና እየታዩ ነው። የመነቃቃት አለ። ድሮ ገጠር ገጠሩን ጫፍ ጫፉን ነበር። አሁን መሀል
እና እየታዩ ነው። አሁን የመነቃቃት አለ።
መልካም ነው።
ድሮ ገጠር ገጠሩን ጫፍ ጫፉን ነበር። አሁን መሀል መሀሉን
እሴቱን ትውፊቱን በጠበቀ
ሆኗል። መልካም ነው። ግን ባህሉን እሴቱን original ባህሉን እሴቱን ትውፊቱን በጠበቀ መልኩ መሆን አለበት።
ማንም ከማንም ቤት አይለይም። በጣም ትልቅ ነውር ነው። ቤት ለይቶ አይዘለልም። ቤት ለቤት ማንም ከማንም ቤት አይለይም። በጣም ትልቅ ነውር ነው። ቤት ለይቶ አይዘለልም። ቤት ለቤት ይሄዳሉ። ቤት ለቤት ሲሄዱ ሲገቡ በትግርኛ ገፋር ጎይታይ ልቦኛ ፈትዶ ልበረኛ እያሉ በታዋቂ ሰዎችና በእንትን ያሉ ሰዎች መግቢያው ራሱ በጣም ይለያያል። እየዘፈኑ ይገባሉ ወደ ቤት። ከዛ ቤት ከገቡ በኋላ ለሚስትየውም ይሁን ለባልየው ያሞግሳሉ። በጣም ልዩ ድምቀት አለው። እናቶችም ተዘጋጅተው ይቆያሉ። አምባሻ፣ ህብስት፣ ሰርተው ያዘጋጃሉ። አረቄም ይሰጣሉ። በጣም ያሞግሳሉ። እንኳን ለዚህ አደረሰን ለሁላችን እያሉ እናትየው ራሱ እንድትጨፍር ያደርጋሉ ባለቤቷ።
ከትልቅ ሰው ቤት ነው የሚጀመረው። እዚህ ያንን ትልቅ ሰው ያመሰግናሉ።
መልካም ሰው
ገበሬውን በግብርናው እንዲበረታ፣ ነጋዴው በንግዱ እንዲቀጥል፣ በጎ አድራጊው መልካም ሰው እንደሆነ። ይሄ ምንን ያደርጋል መሰለ?
ማጽናት ወዘተ ተግባራት አሉ።
የስነ ቃል ተግባራት አሉ የ oral poetry መትከል፣
የማህበረሰቡን እሴት ይተክላሉ። አንተ ጥላ ከለላችን ይሉታል እዛ ያለው ሽማግሌ።
ማጽናት ወዘተ ተግባራት አሉ።
አንተ ጋሻችን ነህ
እና የማህበረሰቡን እሴት ይተክላሉ። አንተ ጥላ ከለላችን ነህ ይሉታል እዛ ያለው ሽማግሌ።
ነጋዴ ነህ፣
አንተ ጋሻችን ነህ፣ አንተ ጥላ ሲመጣ መመኪያችን ነህ፣ አንተ አልሞ ተኳሽ ነህ፣ አንተ ጎበዝ ነጋዴ ነህ፣ አንተ አስታራቂ ነህ ይሉታል።
በልጃገረድ አባወራ ያንን ነገር አመት ፈልገው አይደለም እንትኑ
በልጃገረድ የተወደሰ አባወራ፣ በልጃገረድ የተወደሰች እማወራ ያንን ነገር አመት ከአመት ይዛ መቀጠል ነው የምትፈልገው።
እነዚህ
ቀላል አይደለም እንትኑ ከዚህ ከፕሮፓጋንዳ ማሽኖች በተሻለ እነዚህ ልጃገረዶች የሚናገሩት የሚያዜሙት ማህበረሰቡን የማጽናት፣ የመትከል፣ የማቆም ተግባራቸው በቀላሉ አይታይም።
የሚናገሩት
እንዲህ እያደረጉ ይሄዳሉ።